Ethiopic Link. Ethiopic Link.
እሺ፣ ተመልሰናል። የኢትዮፒካ ሊንክ ፕሮግራም አሁንም እንደቀጠለ ነው። እስከ 6 ሰዓት ድረስ እንቆያለን። የኢትዮፒካ ሊንክ የፌስቡክ ገጽ ላይ ያላችሁን ሀሳብ አስተያየት ልትጽፉልን ትችላላችሁ። የውስጥ አዋቂ ወሬዎቻችን ይቀጥላሉ። አሁንም ሶስተኛ ወሬ ላይ ነው ያለነው። የዝነኛው ድምፃዊ በጉጉት ሲጠበቅ የነበረው ኮንሰርት ተሰረዘ። ኮንሰርቱ የተሰረዘበት ድምፃዊ ማን ነው? የዝነኛው ድምፃዊ ኮንሰርት የተሰረዘበትስ ምክንያት ምንድን ነው?
በጣም ትክክል፣ ልክ ነሽ። እሱ ነው ርዕሱ። ይሄ ርዕስ ደግሞ ወደ ትንተና ሲገባ የኤፍሬም ታምሩ ኮንሰርት ነው ወይም የሙዚቃ ዝግጅት ነው የተሰረዘው። ዝነኛውና ተወዳጁ ድምፃዊ ኤፍሬም ታምሩ ከረዥም ዓመታት ቆይታ በኋላ በምሽት ክለብ ስራ መጥቶ በቤልቪው ሆቴል ስራውን እያቀረበ ነበረ። አንጋፋው ድምፃዊ ኤፍሬም ታምሩ ወደ አሜሪካን ሀገር ከማቅናቱ በፊት አዲስ አበባ ከተማ ውስጥ ቬነስ የተባለ ክለብ ውስጥ ስራውን ያቀርብ የነበረ ሲሆን፣ ከዚህ ክለብ ስራው በኋላ ኤፍሬም ለረዥም ዓመታት ኑሮን አሜሪካ አድርጎ ከዛ ሲመለስ ለ4 ቅዳሜዎች ያህል ዘመናዊ ሽሬ ስራዎቹን ከግንቦት 30 2011 ጀምሮ የተለያዩ አራት ቅዳሜዎች ላይ ለማቅረብ ስምምነት አድርጎ ነበረ። ኤፍሬም ለዚህ አራት ያህል ቅዳሜዎች ስራውን ለማቅረብ በቤልቪው ሆቴል ስራውን ለማቅረብ 1.2 ሚሊዮን ብር ስምምነትም አድርጎ ነበረ። በእስካሁን በቤልቪው ስራው ሶስት ቅዳሜዎችን የሰራ ሲሆን የመጨረሻ ቅዳሜውን ለመስራት ዛሬ ፕሮግራም ተይዞለት ሁኔታዎች ተመቻችተው ነበረ። ነገር ግን ባለቀ ሰዓት ይሄ የሙዚቃ ስራ እንደማይቀርብ ተገልጿል። የማይቀርብበት ምክንያት ደግሞ ድምፃዊ ኤፍሬም ታምሩ በመታመሙ እንደሆነ ተገልጿል። ኤፍሬም ህመምም ለክፉ የማይሰጥ እንደሆነና ከ2 ሳምንታት በኋላ ወደ መልካም ጤንነቱ እንደሚመለስ በሐኪሞች ስለተነገረው ስራውን ያቀርባል ሲሉ አዘጋጆቹ ገልጸውልናል። የኤፍሬም ድንገተኛ ህመምም ዛሬ በጉጉት ይጠበቅ የነበረውን የሙዚቃ ስራ እንዲሰረዝ አድርጎታል።
እሺ፣ የመጨረሻው ወሬ የሚሆነው በሁለት አርቲስቶች ክስ በርካታ አርቲስቶች ፍርድ ቤት ምስክርነት ሰጡ። ለምስክርነት ፍርድ ቤት የቀረቡት አርቲስቶች እነማን ናቸው? አርቲስቶቹስ ፍርድ ቤት ያቀረባቸው ጉዳይ ምንድን ነው የሚለው?